ሰላም ውድ የሰሌክት አካዳሚ ቤተሰቦች፣ ሰሌክት አካዳሚ የኦንላይን ትምህርትን በማስተማር ላይ ይገኛል። የፈለጉትን ትምህርት በፈለጉት ሰዓት እያስተማርን እንገኛለን። የምናስተምረውም በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በዙም እና በሌሎች የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ከስር ባስቀመጥነው ቁጥር ወይም ሊንኮቻችንን በመጠቀም ይደውሉ፣ ሀሎ ይበሉ።
Okay፣ በዛሬው ትምህርታችን ወይም ቪዲዮአችን ደግሞ የአማርኛ ንግግሮችን እንዴት በቀላል መንገድ በእንግሊዝኛ ቀይረን ወይም ተክተን መጻፍና ማንበብ እንደምንችል የምናይበትን ቆንጆ ትምህርት ወይም ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው ቪዲዮውን እስከ መጨረሻው ሳትሰለቹ ማየትና መከታተል ይኖርብናል ማለት ነው። Okay፣ እንግዲህ በአማርኛ እዚህ ጋር የጻፏቸውን እንዴት በእንግሊዝኛ መጻፍ እንደምንችል እንደተለመደው አብረን እናያለን ማለት ነው። Okay፣ የመጀመሪያው የአማርኛው አረፍተ ነገር ወይም ቃል ምን ይላል? ምን አዲስ አለ? ምን አዲስ አለ የሚለውን እንዴት በእንግሊዘኛ በቀላል መንገድ እንደምንጽፈው እናያለን። Okay፣ M ን እንደ ም፣ N ን እንደ ን ስናነበው ምን ምን። ከዛ A ን እንደ አ፣ D ን እንደ፣ ይቅርታ፣ DI ን እንደ ዲ፣ double S ን እንደ ስ ስናነበው አዲስ አዲስ። ከዛ A ን እንደ አ፣ LE ን እንደ ለ፣ LE ን እንደ ለ። ሙሉ ስናነበው ምን አዲስ አለ። Okay፣ ቀጣዩስ ምን ይላል? የት ነህ ይላል የአማርኛው ንግግር። በእንግሊዝኛ እንዴት እናንብበው የሚለውን፣ ከዛ YA ን እንደ የ፣ T ን እንደ ት ስናነበው የት የት ብለን እናነበዋለን ማለት ነው። ከዛስ NA ን እንደ ነ፣ SH ን እንደ ሽ ስናነበው ነሽ። ሙሉን ስናነበው የት ነሽ፣ የት ነሽ። Okay፣ ይሄኛውስ በተመሳሳይ የት፣ ይቅርታ፣ እዚህ ጋር የት ነህ S ን አስወግዱልኝ ማለት ነው። S በስተት ነው ነሽ ብዬ የጻፍኩት፣ ነህ ለማለት ነው። እዚህ ጋር S ን አጥፍታችሁ ከዛ ነህ ይሆናል ማለት ነው። እዚህ ጋር ተመሳሳይ ሆኗል። Okay፣ የት ነሽ የሚለውን ደግሞ እንዴት እንጽፈዋለን? አሁንም YE ን እንደ የ፣ T ን እንደ ት ስናነበው የት የት። ከዛ NA ን እንደ ነ፣ SH ን እንደ ሽ ስናነበው ነሽ፣ የት ነሽ፣ የት ነሽ። Okay፣ ቀጣይ ምን ይላል? አማርኛው ቃል አሁን ምን ይላል? ተመችቶሃል። ተመችቶሃል ማለት ስንፈልግ አሁን TA ን እንደ ተ፣ TA ን እንደ ተ፣ MA ን እንደ መ፣ CHE ን እንደ ች፣ CHE ን እንደ ች፣ TO ን እንደ ቶ፣ HA ን እንደ ሃ፣ L ን እንደ ል፣ L ን እንደ ል ስናነበው ተመችቶሃል፣ ተመችቶሃል። Okay፣ ይሄኛውም በተመሳሳይ ምን ይላል? ተመችቶሻል፣ ተመችቶሻል ብለንስ እንዴት እንጽፋለን? TA ን እንደ ተ፣ TA ን እንደ ተ፣ MA ን እንደ መ፣ CHE ን እንደ ቸ፣ TO ን እንደ ቶ፣ CHA ን እንደ ሻ፣ CHA ን እንደ ሻ፣ L ን እንደ ል ስናነበው ሙሉውን ተመችቶሻል፣ ተመችቶሻል። አይዋ፣ ቀጣዩስ ምን ይላል? የኔ ፍቅር፣ የኔ ፍቅር። Okay፣ እዚህ ጋር YE ን እንደ የ፣ NE ን እንደ ኔ ስናነበው የኔ። ከዛ FI ን እንደ ፍ፣ KE ን እንደ ቅ፣ R ን እንደ ር ስናነበው ሙሉውን የኔ ፍቅር፣ የኔ ፍቅር ይላል ማለት ነው። Okay፣ ቀጣዩስ ምን ይላል? ይሄ ደግሞ ምን ይላል? መቼ ነው፣ መቼ ነው። እዚህ ጋር እንዴት እንጽፋለን? MA ን እንደ መ፣ CH ን እንደ ች ስናነበው መቼ መቼ። ከዛ NE ን እንደ ነ፣ W ን እንደ ው ነው። ሙሉን ስናነበው መቼ ነው፣ መቼ ነው። አይዋ፣ okay፣ ቀጣዩስ ምን ይላል? የት ነበርህ፣ የት ነበርህ። እንዴት እንጽፈዋለን? ይህንም YE ን እንደ የ፣ T ን እንደ ት ስናነበው የት የት። ከዛ NE ን እንደ ነ፣ B ን እንደ ብ፣ R ን እንደ ር፣ H ን እንደ ህ ስናነበው ነበርህ፣ ነበርህ ብለን እናነበዋለን። ሙሉን ስናነበው የት ነበርህ። ይሄኛውም ብለን እናነበዋለን የት ነበርህ የሚለውን YE ን እንደ የ፣ T ን እንደ ት ስናነበው የት። ከዛ NE ን እንደ ነ፣ B ን እንደ ብ፣ R ን እንደ ር፣ H ን እንደ ህ ስናነበው የት ነበርህ፣ የት ነበርህ። Okay፣ ይሄኛውስ ምን ይሆናል? ቶሎ ና፣ ቶሎ ና የሚለውን እንዴት እንጻፍ? አሁንም TO ን እንደ ቶ፣ LO ን እንደ ሎ፣ TO ን እንደ ቶ፣ LO ን እንደ ሎ፣ NA ን እንደ ና፣ ና። Okay፣ ስናነበው ሙሉ ቶሎ ና፣ ቶሎ ና። Okay፣ ይሄኛውስ ምን ይላል? በተመሳሳይ ቶሎ ነይ ማለት ብንፈልግ ደግሞ TO ን እንደ ቶ፣ LO ን እንደ ሎ፣ ቶሎ። ከዛ NA ን፣ ይቅርታ፣ NE ን እንደ ነ፣ Y ን እንደ ይ ስናነበው ሙሉን ቶሎ ነይ፣ ቶሎ ነይ። Okay፣ ይሄኛውስ ነገ ና፣ ነገ ና ማለት ስንፈልግስ እንዴት እናደርጋለን? NA ን እንደ ነ፣ GE ን እንደ ገ፣ GE ን እንደ ገ፣ NE ን እንደ ነ አነበብን፣ GE ን ደግሞ እንደ ገ፣ ነገ። ከዛስ NA ን እንደ okay ነገ ና ይላል ማለት ነው። Okay፣ ወደ መጨረሻው እንሂድ። ምን ይላል? አትመጣም፣ አትመጣም የሚለውን okay A ን እንደ አ፣ T ን እንደ ት፣ ME ን እንደ ም፣ ME ን፣ ይቅርታ፣ ME ን እንደ መ፣ TA ን እንደ ታ፣ TA ን እንደ ጣ፣ M ን እንደ ም ስናነበው አትመጣም፣ አትመጣም። Okay፣ እንደዚህ እያደረግን በቀላሉ አማርኛን በእንግሊዝኛ ተክተን በቀላል መንገድ መጻፍና ማንበብ እንችላለን ማለት ነው። Okay፣ ትምህርቱ ወይም ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። Okay፣ የዛሬው ትምህርታችን ወይም ክላሳችን ይመስል ነበር። ቀጣይ በሌላ ትምህርት እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።